ለአንድ ሙስሊም የኢየሱስ ክርስቶስን ማረግ አምነህ ተቀበል ብትለው ሆዱን ይዞ ሊስቅ ይችላል። እንደዛ ሁሉ ለአንድ ክርስቲያን መሐመድ ነጭ ክንፍ ያለው ፈረስ ላይ ተቀምጦ ወደ ገነት እንደተወሰደ እመን ብትለው ጤንነታችሁን ሊጠራጠር ይችላል። በተመሳሳይ መልኩ
ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ቆያችሁ? መግቢያ ላይ ያያችሁት ወገናችን ሙስሊሞች ኢየሱስ አርጓል ብለው አያምኑም እያለ ነው። ወገናችን በጣም ተሳስታል። እኛ ሙስሊሞች ኢየሱስ ክርስቶስ አርጓል፣ ለዳግም ምጽአት ይመጣል፣ ይሞታል ብለን እናምናለን። በነገር ላይ መጽሐፍ ቅዱስ ላይ ያለው የኢየሱስ ክርስቶስ ስቅላት ከእስልምና ጋር የሚመሳሰል ነገር አለው። ይህም ብቻም ሳይሆን መጽሐፍ ቅዱስ ላይ ሁለት ወይም ሶስት አይነት የስቅላት ትርክት ነው ያለው። የመጀመሪያው የዮሐንስ ወንጌል ምዕራፍ 7 ከ33 ጀምረ ስታነበው ኢየሱስ ክርስቶስ እንደተሰወረ ማንም ሊያገኘው እንደማይችል ራሱ ተናግሯል። አይሁዶች ራሱ የት ሊሄድ ነው እንደዚህ የሚለን ብለዋል። በተጨማሪም ደግሞ ኢየሱስ ክርስቶስ በዕብራውያን 5:7 ላይ ከጠላቶች እንዲድን ጸሎትንና ልመናን አቅርቦ ጸሎትና ልመናው ተሰማለት ይላል። ስለዚህ ኢየሱስ ክርስቶስ መሰቀል አይፈልግም ነበረ። እንዳይሰቀል ጸሎት አደረገ። ጸሎቱም ተሰሚነት አገኘለት፣ መላእክቶችም ይጠብቁት ነበረ ይላል መጽሐፍ ቅዱስ። የሉቃስ ወንጌልም ላይ እንደዚሁ አለ ማለት ነው። ስለዚህ በዚህ መሰረት ከእስልምና ጋር ይመሳሰላል። ኢየሱስ ክርስቶስ በመላእክት ይጠበቅ እንደነበረ፣ ጠላቶች አግኝተው አልሰቀሉትም። ጠላት አግኝተው ሳይሰቅሉት እንዳረገ ነው። Okay፣ ይህ የመጽሐፍ ቅዱስ ክፍልና የእስልምናው ክፍል ልክ ከሙሴ ታሪክ ጋር ነው የሚያያዘው። ሙሴን ጠላት በቀይ ባህር ሊይዘው አልቻለም። ቀይ ባህርን ሰንጥቆ አለፈ፣ ጠላቶቹ ሰመጡ እንደሚባለው የኢየሱስ ክርስቶስ ጠላቶች ተዋርደዋል፣ ጸሎቱ ተሰምቶለታል፣ ኢየሱስ በመላእክት ተጠብቆ አርጓል ይላል ግማሹ የመጽሐፍ ቅዱስ ክፍልና እስላም ተሰቅሏል የሚለውም ደግሞም ስቅላቱ ራሱ ጥቂት ጊዜ ነው። ስቅላቱን ጠላት ሰይጣን ስለነበረ ኢየሱስን የሰቀለው ሰይጣን ይዋረድ ዘንድ ስቅላቱ እንደገና ፈርሶ ኢየሱስ ሰው ሆኖ ያ normally ሰው ሆኖ አርጓል ነው የሚለው። ይሄኛውም ተሰቅሎ ተሰቅሎ እንደገና ከሞት ተነስቶ የሚለውም ሆነ ማንም ሳያገኘው አረገ ጸሎቱ ተሰመለት የሚለው normally ከእስልምና ጋር ይመሳሰላል። ምክንያቱም መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ እሱን የማይቀበሉት የማይወዱት ያሳድዱት የነበሩ ጠላቶች ናቸው። ሰይጣን ነው ሲያሳድድ የነበረው፣ okay፣ እንጂ የስላሴ doctrine አማኞች እንደሚሉት አይደለም። የኢየሱስ ስቅላት ለእኛ ብሎ ሞተ ለኃጢአታችን ምናምን አይደለም። ለኃጢአት ምናምን አይደለም። ለኃጢአት ምናምን ቢሆን ኖሮ ጳውሎስ አይወቅስም ነበረ። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 8 ላይ ብንሄድ ጳውሎስም ብሏል፣ የኢየሱስን ክብር የማያውቁ ሰዎች ናቸው ሊገሉት የሚፈልጉት ብሏል። ይህም ብቻም ሳይሆን ለቆላሲያሶች በላከላቸው ደብዳቤ ላይ ኢየሱስን ያሳድዱ የነበሩት ከጥንት ጀምሮ ነቢያትን የሚገሉት አማኞችን የሚያሳድዱ አይሁዶች ናቸው እያለ ይወቅሳል። ደግሞ ኢየሱስንም ከሞት ያስነሳው የእስራኤል አምላክ ነው ይላል። ስለዚህ ያዘለ ማቀፈ የመጽሐፍ ቅዱስ የስቅላት ታሪክና የእስልምናው ኢየሱስ ክርስቶስ አርጓል ሳይሰቀል የሚለው ተቀራራቢ ነው። በነገራችን ላይ ይህን ቪዲዮ እንድሰራ ያደረገኝ ወገናችን ብዙ የማታውቃቸው information ኖች እንዳሉ ልታቅ ይገባሃል። ሰሞኑን የማያቸው ቪዲዮዎችህ ምናልባት ፈጣሪ የለም ይሁን ሃይማኖት አያስፈልግም የሚል ይዘት ያላቸው እንደሆኑ አላቅም። እንደዚ አይነት ቪዲዮ ነው የምትሰራው። ሃይማኖት አያስፈልግም ወይም ፈጣሪ የለም ልትል ከሆነ የትኛው እውቀት ላይ ደርሰህ ነው? ያኒ ብዙም የማታውቃቸው ነገሮች አሉ። ለምሳሌ ሙስሊሞች ኢየሱስ ክርስቶስን አርጓል ብለው አያምንም የሚል ትልቅ ስህተት ሰርተሃል። ይህንን አታውቅም። ስለዚህ ብዙ የምታውቃቸው ነገሮች አሉ። መጀመሪያ አካባቢ ታሪኮችን ታቀርባለህ፣ በዛው ቀጥል። እዚህ ዓለም ላይ ያልተነገረ እንጂ ያልሆነ ታሪክ የለም። ታሪኮችን እያቀረብክ ብትሄድ ለአንተም ጥሩ ነው። አንተ even ፍርሃት ያለብህ ስታወራ እየተንቀጠቀጥክ ምናምን ነው የምታወራው። I think ምናልባት ይሄ ወይ ካፌን የበዛበት ሰውነት እንቅጥቃጤ ወይም drug የሚጠቀም አይነት እንትን ነው እኮ እንትን ነው ያለ ሰውትህ እንደዛ ድምፅህ እንደዛ ነው ያለው፣ ወይም የፍራቻ አይነት ይዘት ነው ያለው። Okay፣ መጀመሪያ ከፍርሃትህ ተላቀቅ። መጀመሪያ ከፍርሃትህ ተላቀቅ። በመቀጠልም ደግሞ ይህን የሚንቀጠቀጠውን ድምፅህን ምናምን አስተካክለው። ብዙ ሰዎች እዚህ ዓለም ላይ የራሳቸውን ሀሳብና አስተሳሰብ ይፈራሉ። ከመፍራታቸው የተነሳ ሀሳብና አስተሳሰባቸውን ወደ ሰዎች ያቀርባሉ። ሰዎች አሜን ብለው ይቀበላሉ ወይስ አይቀበሉም? ወይም ሰዎች እንዲቀበሉ በተደጋጋሚ ይጎተጉታሉ። ስለሚፈሩ ነው። የማይፈራ ሰው ያመነውን አምኗል፣ አርፎ ቁጭ ይላል። በተለይም atheist የሚባለው አመለካከት ይሄ ፈጣሪ የለም የሚለው ማለት ነው። ወገናችን ይህን ቪዲዮ ሙሉ ለሙሉ ታዳምጧል ብዬ ተስፋ አደርጋለሁኝ። ፈጣሪ የለም ብለህ ካመንክ ያንተን አመለካከት ሰዎች እንዲቀበሉ አትጎትጉት። እየጎተጎትክ ያለውን በተደጋጋሚ እንደዚህ አይነት ነገር እያደረግክ ያለው ስለፈራ ነው። አትፍራ። በገዛ ሀሳብህ ከፈራ እንዴት ነው ለሰዎች የምታቀርበው? Okay፣ ለምሳሌ እኛ በሃይማኖት ዙሪያ የምናወራው ለምንድን ነው? ጥቅም ስላለው ነው። ሃይማኖት አንደኛ በፈጣሪ መኖር እናምናለን፣ ከሞት በኋላ ህይወት አለ ብለን ስለምናምን ነው።
Okay፣ ሰዎችንም የምንጠራው ከሞት በኋላ ህይወትን እንዲያገኙ፣ ምድር ላይ ፈጣሪ አለ ካሉ አለ ለሚሉት ፈጣሪ ትክክለኛ ዋጋውንና ትክክለኛ ክብሩን እንዲጠብቁ ነው የምናስተምረው። አንተ ፈጣሪ የለም ካልክ ሰዎችን ወደ አንተ የምትጠራው ለየትኛው ክብር ተጨንቀ ነው? ለየትኛው ውጤት ነው የምትጠራቸው? በነገራችን ላይ ይህ ለ atheist የሚሆን ኮርስ ነው። በተደጋጋሚ ብዙ ሰገጤ የሆኑ atheist ኦች ያጋጥሙናል። በነገራችን ላይ አፍሪካ ሀገራችን ላይ፣ በአፍሪካ አህጉር ላይ ሀገራችን ኢትዮጵያ ይዞ በቃ የሆነ atheist ኦች smart ነት ይጎላቸዋል። በኤዥያ ያሉ atheist ኦችን፣ በሌላ ሀገር ያሉ atheist ኦችን ብታያቸው አመለካከታቸውን ሰው ላይ አይጭኑም። አመለካከታቸውን ለሰዎች አይጎተጉትም። Okay፣ ሰው ወደ እነሱ እስካልመጣ ድረስ እነሱ ስህተት ነን ብለው አያስቡም። ሰው ወደ እናንተ እንዲመጣላችሁ የምትጎተጉቱት ስለምትፈሩ ነው። ተግባብተናል። ስለዚህ ፍራቻን አስወግድና ውጤት የሌለው ነገር አትጣራ። አንድ ሰው ሃይማኖት ኖረውም አልኖረውም ለአንተ ትርጉም የለውም። ለእኛ ግን ሃይማኖት ያለውም ሃይማኖት የሌለውም ትርጉም አለው። ሃይማኖት የሌለው ሃይማኖት እንዲኖረው እናስተምረዋለን። ሃይማኖት ያለው ያለው ሃይማኖት ስለምንድን ነው አምላክ አለ ወይ ብሎ ካመነ አለ ለሚለው አምላክ ዋጋ እንዲሰጥ ነው እያስተማርን ያለ ነው። ስለዚህ ውጤት የሌለው ነገር ውስጥ ሰዎች እንዲገቡ መጎትጎት አያስፈልግም። ስለዚህ አንተ ያሰብከው ትክክለኝ ወይስ አይደለም የሚለውን ከራስህ ጋር ስብሰባ አድርግና በመጀመሪያ ራስን ከመፍራት አድን። በመጀመሪያ ከመንቀጥቀጥ ምናምን ውጣ። Okay፣ ሰዎች እስካልተቀበሉ ድረስ አስተሳሰቤ ትክክል አይደለም ብለህ ካሰብክ ያን ራስህ አደጋ ውስጥ ነው ከጅምሩ ማለት ነው። እና ይህን ይመስላል። I think share ታደርጉለታላችሁ ብዬ ተስፋ አደርጋለሁኝ።